ይህንን ፊልምና ሌሎች እንደዚህ አይነት ፊልሞችን ለመስራት እጅግ በጣም ብዙ ልፋትና ሰዓታት ይጠይቃል። እናንተም ልፋታችንን በመረዳት ቪዲዮ like፣ ቻናሉን ደግሞ subscribe በማድረግ እንድታግዙን በትህትና እንጠይቃለን። እስከ ዛሬ ድረስ በዚህ በረሃ ላይ የተገኘ ማንኛውም ሰው በህይወት ተርፎ አያውቅም። በዚህ ሁሉ መካከል ቢግ ቦብ እና ባለቤቱ ኢቲኤል ዓመታዊ የጋብቻ ክብረ በዓላቸውን ለማክበር እዚህ ድረስ መጥተዋል። መጨረሻቸው ምን ይሆን? ፊልሙ በ1945 እና በ1962 መካከል የአሜሪካ የጦር መንግስት በኒው ሜክሲኮ በረሃ ላይ ከ300 በላይ የሚጠጉ የአቶሚክ ሙከራዎች የተደረገባትን ቦታ እያሳየን ይጀምራል። ሳይንቲስቶችም እስከ ዛሬ ድረስ በጨረር ምክንያት የሚከሰቱትን የዘረመል ውጤቶች እየመረመሩ ሲሆን በመቀጠል አንድ በደም የተሸፈነ ሰው እርዳታ ለማግኘት ሲሞክር እናያለን። አንድ ፕሉቶ የተባለ ሙታን ሰውየውን ማጥቃት ይጀምራል። በተመሳሳይ ሰዓትም ይህ ፕሉቶ የተባለ ሙታን ሁሉንም ሰዎች በጭነት መኪናው ጋር በሰንሰለት እያሰረ እየጎተተ ይገድላቸው ጀመር። ትዕይንቱም በሳንዲያጎ አቅራቢያ ወደሚገኝ ወደ አንድ አሮጌ ነዳጅ ማደያ ይወስደናል። አንድ ፍሬድ የተባለ ሰው እንግዳ የሆነ ድምፅ ይሰማና መሳሪያውን ይዞ ይወጣል። ሩቢ እንደመጣች ያስብና ስሟን ጮክ ብሎ ይጠራታል። ነገር ግን ምንም ምላሽ ሳያገኝ ወደ ቤቱ ይመለሳል። ወደ ቤቱም ሲመለስ በሩ ላይ አንድ ቦርሳን ያገኛል። ቦርሳንም ወደ ቤት አስገብቶ ሲፈትሸው የተቆረጠ ጆሮና አንዳንድ ጌጣጌጦችን ጨምሮ ሌሎች የግል እቃዎችን ያገኛል። በመቀጠል አንድ ቤተሰብ በአንድ ቆየት ባለ መኪና ውስጥ እንመለከታለን። እነዚህ ሁለቱ ጥንዶች ቢግ ቦብ እና ባለቤቱ ኢቲኤል ዓመታዊ የጋብቻ ክብረ በዓላቸውን ለማክበር እዚህ ድረስ መጥተዋል። ፊልሙም የኢቲኤል እና የቢግ ቦብ ልጆች ሊን፣ ብሬንዳ፣ ቦቢ እንደሆኑ፣ የሊን ባል ደግሞ ዳግ እንደሆነ፣ ሴት ህፃን ልጃቸው ደግሞ ካትሪን እንደምትባል ያሳየናል። በተጨማሪም ቢዩቲ እና ቢስት ከተባለች አደገኛ ውሻ ጋር መጥተዋል። ብዙም ሳይቆይ ፍሬድን የሚያገኙበት አሮጌ ነዳጅ ማደያ ይደርሳሉ። የመኪናቸውንም ነዳጅ ይሞላሉ። ቢግ ቦብም ፍሬድን ስለ መንገዱ አቅጣጫዎች እየጠየቀው ሳለ አንድ ማንነቱ ያልታወቀ ግለሰብ የቦቢን ቀይ ሹራብ ከመኪና ውስጥ ሰርቆ ይሮጣል። ቢዩቲም ደንብራ በፍሬድ መደብር ውስጥ ሮጣ ትገባለች። ሊንም ምን እንደተፈጠረ ለማወቅ ቢዩቲን ተከትላ ወደ ሱቅ ውስጥ ትገባለች። ውስጥም እንደገባች የተለያዩ ጌጣጌጦችን የያዘ ቦርሳን ታገኛለች። ልትከፍተውም ስትል ፍሬድ በመምጣት እንዳትነካውና ከክፍሉ እንድትወጣ ይነግራታል። ፍሬድም ሊን ከቦርሳው አጠገብ በመገኘቷ በመደንገጥ ሚስጥሩን እንዳወቀች ይጠረጥራል። ቤተሰቡም የመኪናቸውን ነዳጅ ከሞሉ በኋላ ለመሄድ ይዘጋጃሉ። የ2 ሰዓት መንገድ ስለሚፈጅባቸው ነዳጆቻቸውን ለመቆጠብ ቢግ ቦብ ሌላ አቋራጭ መንገድን ይጠቀማል። ቤተሰቡም ቀስ በቀስ ከፊት ለፊታቸው በሚጠፋ በጣም በተጨናነቀ መንገድ ላይ ለብዙ ማይሎች ይጓዛሉ። በ1950ዎቹ ለአቶሚክ ሙከራዎች ያገለገለውን የአሜሪካ የቀድሞ ወታደራዊ ጣቢያን እንዳቋረጡ አያውቁም። አንድ ማንነቱ ያልታወቀ ሰው በመንገዱ ላይ የብረት እሾህ ያለበትን ሰንሰለት ያስቀምጣል። ይህም ጎማዎቹ እንዲበሱና መኪናዎቹ ደግሞ ከድንጋይ ጋር እንዲጋጩ ያደርጋል። እንደ እድል ሆኖ ማንም የተጎዳ ሰው የለም። ነገር ግን መኪናዎቹ ከጥቅም ውጭ ይሆናሉ። ይህም ቤተሰቡ በረሃ ላይ እንዲቀር ያደርጋቸዋል። ቤተሰቡም የሽርሽር ጠረጴዛቸውን በማውጣት ይሰባሰባሉ። አንድ ማንነቱ ያልታወቀ ሰው ግን ከሩቅ ሆኖ በባይኖኩላር መነጽር እየተመለከታቸው ነበር። ብዙም ሳይቆይ ቢዩቲና ቢስት በኮረብታዎቹ ላይ መሮጥ ይጀምራሉ። ቦቢም አይቷቸው ይከተላቸው ጀመር። ዳግም እርዳታ ለማግኘት ለመደወል ይሞክራል። ነገር ግን ምንም አይነት ኔትወርክ ስለሌለ ምንም ማድረግ ሳይችል ይቀራል። ዳግና ቢግ ቦብም እርዳታ ለማግኘት በተለያዩ አቅጣጫዎች ይሄዳሉ። ቦቢም ለብዙ ደቂቃዎች ቢዩቲን ይፈልጋታል። በአስደንጋጭ ሁኔታ ሞታ ያገኛታል። ባየው ነገር በጣም ያዘነው ቦቢም ከቦታው ለመሸሽ ይሞክራል። ነገር ግን ተንሸራቶ ይወድቅና ንቃተ ህሊናውን ያጣል። ያቺ የቦቢን ቀይ ሹራብ ሰርቃ ሄደችው ሩቢ የምትባለዋ ሴትም ትመጣና ትነካካው ጀመር። ይህ በእንዲህ እንዳለ ውሻውን የገደለው ጉግል የተባለው ሙታን የውሻዋን አጽም እየተመገበ ይገኛል። በሌላ በኩል ዳግ ብዙ ርቀቶችን ከተጓዘ በኋላ በበርካታ መኪናዎች የተሞላ ትልቅ የቦምብ ፍንዳታ ቦታን ያገኛል። መኪናዎቹንም ሲፈትሽ ሁሉም መኪናዎች የተበላሹ መሆኑን ያረጋግጣል። ቦብም ወደ ፍሬድ ነዳጅ ማደያ ይደርሳል። ቦታውም ከቀድሞ የተለየ ሆኖ ያገኘዋል። ውስጥም እንደገባ የቆዩ ጋዜጣዎችንና ንጣፎችን ያገኛል። ቤተሰቦቹ ያሉበት ቦታ እንደ አውሮፓውያን አቆጣጠር በ1950ዎቹ ዓመተ ምህረት የአሜሪካ የጦር ኒኩሌር መሳሪያ መሞከሪያ ጣቢያ እንደነበረ ያረጋግጣል። በተጨማሪም የተለያዩ የጨረር ጥቃቶችና የቦምብ ፍንዳታዎች የማዕድን አውጪ ሰራተኞችን እና ሌሎች የአካባቢ ነዋሪዎችንም ማውደማቸውን አጸፋቸውንም ለመመለስ ሙታኖቹም ወደ አካባቢው የሚመጣ ማንኛውም ሰው እየገደሉ መሆኑን አወቀ። ይህንን ያወቀው ቢግ ቦብም መሳሪያውን አውጥቶ ሙታኖቹን ለመግደል ይዘጋጃል። በድንገት የሆነ ድምፅ ከመጸዳጃ ቤት ውስጥ ይሰማና መሳሪያውን አውጥቶ በሩን ሲከፍተው ፍሬድን ከመጠን በላይ ጠጥቶና ሰክሮ ያገኘዋል። ፍሬድም የማይታሰበው ነገር እንደፈጸመና ይህንን ማድረግ እንደማይችል ይናገራል። በቅጽበት የሙታኖቹ መሪ የሆነው ጁፒተር ይመጣል። አይበገሬ ቦብም ለመሸሽ ይሞክራል። ነገር ግን በሌሎቹ ሙታኖች ሊዛርድና ፕሉቶ በመታገዝ ይደበድቡትና በገመድ ይጎትቱት ጀመር። ብሬንዳም ወንድሟን ፈልጋ ወደ ቤት ታመጣዋለች። ቦቢም ለቤተሰቦቹ ስለ ቢዩቲ አሟሟት ከመናገር ይቆጠባል።
በሌላ በኩል ዳግ በመኪና ውስጥ ያገኛቸውን የአሳ ማጥመጃ ዘንግና ሌሎች እቃዎችን ይዞ ይመለሳል። ምሽት ላይ ቦቢ ስለ አባቱ መቆየት በጣም ይጨነቃል። ሆኖም ቤተሰቦቹ እሱ ቢግ ቦብ እንደሆነና ምንም ነገር እንደማይደርስበት ያሳምኑታል። ዳግና ሊንም በመኪና ውስጥ ይተኛሉ። የተቀሩት ደግሞ በአልጋ ላይ ይተኛሉ። ከቆይታው በኋላም ቦቢ አንዳንድ እንግዳ ድምጾችን ሰምቶ ከተኛበት ተነስቶ ይወጣል። የጠፋባቸውን ቢስት የተባለው አደገኛ ውሻ በኮረብታዎቹ ላይ ሲሮጥና የቢዩቲ ቅሪተ አካልን ይመለከታል። በዚህ ነገር በጣም የጨነቀው ቦቢም ሊንና ብሬንዳን ከተኙበት በመቀስቀስ በመጨረሻም ስለ ውሻዋ ሞት እና ሰውነቷ እንዴት እንደተቀዳደደ ይነግራቸዋል። በሌላ በኩል ሙታኖቹ ቦብን በዛፉ ላይ በማሰር ከነህይወቱ ያቃጥሉታል። ዳግ፣ ኢትኤል፣ ሊን እና ቦቢም የጩኸቱ ድምፅ ሰምተው በእሳቱ ማጥፊያው ሊረዱት ይሞክራሉ። ብሬንዳና ህፃኗ ካትሪንም ብቻቸውን በክፍል ውስጥ ተኝተው ነበር። ሙታኖቹም ህፃኗ ላይ ሽጉጥ ይደቅኑባታል። ህፃኗም በምትጮህበት ጊዜ የልጇን ጩኸት የሰማችው ሊንም ወደ ውስጥ ትገባለች። ነገር ግን ሊዛርድ ያስቆማትና ከጡቶቿ ወተትን ይጠባል። ከቤቱ ውጭም ዳግ አማቹን ለማዳን ቢሞክርም ነገር ግን ቀድሞውኑ ቢግ ቦብ በእሳቱ ተቃጥሎ ህይወቱ አልፎ ነበር። በመቀጠል ኢቴል የብሬንዳን ጩኸት ሰምታ ወደ ቤት ሮጣ ትገባለች። ውስጥም እንደገባች ሙታኖቹ ሴት ልጇን ሲያሰቃዩት ትመለከታለች። ልታስቆማቸው ብትሞክርም ሊዛርድ በመጨረሻ በጥይት ተኩሶ ይገድላታል። ይህንን የእናቷ ሞት የተመለከተችው ሊንም በሀዘንና በንዴት ስሜት የሊዛርድን እግሮች በኃይለኛው ትወጋዋለች። ይህም ከባድ ህመም ውስጥ ይከተዋል። ሊዛርድም አጸፋውን ለመመለስ በጥይት ተኩሶ ይገድላታል። ሊዛርድና ፕሉቶም ህፃኗን በመያዝ ከቦታው ይሄዳሉ። ይህንን ሁሉ የቤተሰቦቻቸውን ጭፍጨፋ ያልተመለከቱ ዳግና ቦቢም ወደ ቤቱ ይመለሳሉ። ውስጥም እንደገቡ ሊን እንደሞተችና እናታቸው ኢቴልም የመጨረሻዋን እስትንፋስ ስታወጣና ብሬንዳ በህይወት እንዳለች ነገር ግን ህፃኗ እንደተወሰደች ይመለከታሉ። ይህንን ሁሉ ጉግል የተባለው ሌላኛው ሙታን የሚፈጠረውን ነገር በሙሉ በ binocular መነጽሩ እየተመለከታቸው ነበር። በሬዲዮ መነጋገሪያም እየተነጋገረ ሳለ ያ አደገኛው ቢስት የተባለው ውሻ ይመጣና ሰውነቱን ይገነጣጥለዋል። በሌላ በኩል ቦቢና ዳግም በቤተሰቦቻቸው ሞት አዝነው እርስ በርስ ይጨቃጨቃሉ። በመሃል ከውጭ ድምፅ ሰምተው ይወጣሉ። ቢስትም የተቆረጠውን የጉግል እጅና የሬዲዮ መነጋገሪያውን ይዞ ይመጣል። ዳግም የሬዲዮውን መነጋገሪያ ሲያዳምጥ ሙታኖቹ ተመልሰው ለመምጣት ሲዘጋጁ ይሰማል። ስለ ሴት ልጁን በሚጠይቅበት ጊዜ የህፃኗን ጩኸት ይሰማል። በቀጣዩ ቀን የቤዝቦሉን እንጨት ይዞ ውሻው እየመራው በተራራው ውስጥ ወደሚገኘው የማዕድን ማውጫ ቦታ ይሄዳል። ቦታውንም ፈትሾ ከሄደ በኋላ የአሜሪካ የኒውክሌር መሳሪያ ሙከራዎች ሆኖ ያገለገለውን ቦታ አልፎ ወደ አንድ መንደር ይደርሳል። ብዙም ሳይቆይ የህፃን ጩኸት ከአንድ ቤት ውስጥ ይሰማና ወደ ውስጥ ይገባል። በሚገርም ሁኔታ ሴት ልጁ ካትሪን በአንድ መኝታ ክፍል ውስጥ ተኝታ ያገኛታል። በተመሳሳይ ሰዓትም ቢግ ማማ የተባለችው ሴት ሙታን ሳሎን ውስጥ ቴሌቪዥን እየተመለከተች ሲሆን ዳግም እንዳታየው በቀስታ ሾልኮ ለመውጣት ሲሞክር ቢግ ማማ በቴሌቪዥኑ screen ላይ ባለው ነጸብራቅ ትመለከተዋለች። ግራ በሚያጋባ ሁኔታ ዳግ ከእንቅልፉ የነቃው በማቀዝቀዣ ክፍል ውስጥ ከበሰበሱ የሰውነት አካል ክፍሎች ጋር ሲሆን ባየው ነገርም ደንግጦ ከተዘጋበት ክፍል ይወጣል። በሳሎን ውስጥም ልጁን እየፈለገ ሳለ የሙታኖቹን ታሪክ የሚተርክ አንድ ቢግ ብሬን የተባለ የማይንቀሳቀስ ሙታንን ያገኛል። ቢግ ብሬንም ለዳግ አሜሪካ የኒውክለር ሙከራዎች ለማድረግ ሲወስኑ ከቦታው ለመልቀቅ የተገደዱ የማዕድን አውጪ ሰራተኞች እንደነበሩ፣ አንዳንድ የመንደሩ ነዋሪዎችም ከአካባቢው ሙሉ በሙሉ እንደሸሹ፣ ሌሎች ደግሞ ደህንነታቸው እየተጠበቀ እንደሚሆን በማመን በማዕድን ማውጫው ውስጥ ለመሸሸግ እንደሞከሩ፣ ነገር ግን የኒውክለሩ ሙከራዎች እነሱ ላይ በመውደቅ ከባድ አደጋን አስከትሎ ሁሉም እንደሞቱ ይነግረዋል። ንግግሩን ከጨረሰ በኋላ ዳግን እንዲያጠቃው ፕሉቶ የተባለውን ሌላኛው ሙታን ይልክበታል። ዳግንም በክፍል ውስጥ እያጠቃው ሳለ በመሃል ቢስት የተባለው አደገኛ ውሻ በመምጣት ፕሉቶን ሊያጠቃው ይሞክራል። ነገር ግን ፕሉቶ በቀላሉ ወደ ጎን በመጣል የዳግን ሁለቱን ጣቶች በመጥረቢያው ይቆርጣቸዋል። ፕሉቶም ዳግን ለመጨረሻ ጊዜ ሊያስወግደው ሲል ዳግ አስቀድሞ በጠመንጃ መፍቻ እግሩን ይወጋዋል። ልክ በህመሙ በሚጮህበት ጊዜ ዳግም ይህን እድል በመጠቀም በፍጥነት የአሜሪካ ባንዲራ በያዘ እንጨት አንገቱን በመውጋት ይገለዋል። ከገደለው በኋላም ልክ እንደወጣ አንድ ጠመንጃ የያዘ ሙታን ያጋጥመዋል። ነገር ግን ዳግም በመጥረቢያው አንገቱን ይወጋውና ጠመንጃውን ተቀብሎ ከቦታው ይሄዳል። በሌላ በኩል ሩቢ ካትሪንን እየተንከባከበች ሲሆን ቢግ ብሬን በሬዲዮ መነጋገሪያው ሊዛርድን ህፃኗን እንዲገድላት ያዘዋል። ይህንን ተናግሮ እንደጨረሰም በዛ አደገኛ ውሻ ሰውነቱ ተገነጣጥሎ ይሞታል። ሊዛርድም ህፃኗን ለመግደል ወደ ክፍሉ እየመጣ ሳለ ሩቢ ታውቅና ህፃኗን ይዛት ትሸሻለች። ሊዛርድም ወደ ክፍሉ እንደገባ በህፃኗ ፋንታ አሳማን ያገኛል። በሌላ በኩል ቦቢ እና ብሬንዳ የእናታቸውንና የእህታቸውን ሬሳ ወደ መኪና ውስጥ ይጭናሉ። ድንገተኛ ጥቃት ቢያጋጥማቸው ራሳቸውን ለመከላከል የአሳ ማጥመጃ ዘንግ እና ሽቦን በመጠቀም ቀለል ያለ የመከላከያ ዘዴን ያዘጋጃሉ። በተጨማሪም በመኪና ውስጥ የፕሮፔን ጋዝ ይሞላሉ። ይህንን ሲያደርጉ የእናታቸውን አካል ከቦታው ያጡታል። ይህ ያስጨነቀው ቦቢም ሽጉጡን ወስዶ ወደ ኮረብታው ላይ መራመድ ቀጠለ። በድንገት ጁፒተር የእናቱን ልብ ሲመገብ ይመለከታል።
ባየው ነገርም ደንግጦ ሽጉጡን ወደ እሱ እየተኮሰ ከቦታ መሸሽ ጀመረ። እህቱ ጋርም እንደደረሰ ጁፒተር በመስኮት እጁን አሸልኮ ሊያጠቃቸው ይሞክራል። ነገር ግን ቦቢ እጆቹን ጥብቅ አድርግቶ በገመድ በማሰር ከእህቱ ጋር በኋለኛው መስኮት ይወጣሉ። ጁፒተርም የታሰረበትን ገመድ ከፈታ በኋላ የመኪናውን በር ይከፍታል። መኪናው በ propane ጋዝ ስለተሞላ ልክ በሩን እንደከፈተ እሳትም ተቀጣጥሎ ከባድ ፍንዳታ ይከሰታል። ይህንን ሁሉ ቦቢና ብሬንዳ ከሩቅ ሆነው እየተመለከቱ ነበር። ይህ በእንዲህ እንዳለ በኮረብታው ላይ ዳግ ሩቢ ከልጁ ጋር ስትሮጥ ይመለከታል። ተከትሏትም አስቆማት ጠመንጃውን በሷ ላይ በመደቀን ሕፃኗን እንድትመልስለት ይጠይቃታል። ወዲያው ሊዛርድ ይመጣና በሁለቱ መካከል ከባድ ውጊያ ይፈጠራል። ነገር ግን ሊዛርድ የበላይነቱን ይወስድና በሹል ብረት ዳግን በመግረፍ ጭንቅላቱን ከመሬቱ ጋር በማጋጨት ይደበድበው ጀመር። በመሃል ሩቢን ይመለከታትና ሊያጠቃት ወደ እሷ ይሮጣል። በጊዜው ዳግ ይደርስበትና በጠመንጃው ሰደፍ ፊቱን ደጋግሞ በመምታት ይገለዋል። ወደ ሩቢ ጋርም በመሄድ ሴት ልጁን ተቀብሏት ያቅፋታል። ሞቷል የተባለው ሊዛርድም ከወደቀበት ተነስቶ ሊያጠቃቸው ሲል ሩቢ ትመለከተውና በፍጥነት ከገደሉ ላይ ገፍትራው ሁለቱም ተያይዘው ይወድቃሉ። በሌላ በኩል ጁፒተር ከአደጋው ይተርፋል። ነገር ግን በእሳቱ ምክንያት ሰውነቱ በጣም ስለተቃጠለ የሞት አፋፍ ላይ ይገኛል። ቦቢና ብሬንዳም ወደ ጁፒተር ይመጣሉ። ብሬንዳም ጁፒተርን ጨፍጭፋ በመግደል የቤተሰቦቿን ገዳይ ትበቀላለች። በኋላ ላይም ዳግ ካትሪንና ውሻውን ይዞ ይመጣል። ቤተሰቡም በመጨረሻ በመሰባሰብ ከዚህ ቦታ በሰላም ለቀው መውጣት እንደሚችሉ በማሰብ እፎይ ይላሉ። ነገር ግን አሁንም በድጋሚ በማይታመን ሁኔታ አንድ ሰው ከሩቅ በአይነኩላሩ እየተመለከታቸው ነበር። ክፍል ሁለትም የሚጀምረው ሴክተር 16 ተብሎ የሚጠራው በኒው ሜክሲኮ በረሃ ላይ በሚገኝ ወታደራዊ የኒውክሌር መሞከሪያ ጣቢያን እያሳየን ይጀምራል። በመቀጠል አንዲት ሴት በአንድ ክፍል ውስጥ ታስራ በግድ እንድትወልድ ስትደረግ እናያለን። የተወለዱት ሙታኖች መሪ የሆነው ፓፓ ሄድስ የተባለው ሙታን ሕፃኗን ያለ ርኅራኄ ከሰውነቷ ጎትቶ ያወጣዋል። በሚያሳዝን ሁኔታ ገና ሕፃኑ እንደተወለደ የራስ ቅሉን በድንጋይ በመምታት ይገለዋል። ፊልሙም ከ2 ዓመት በፊት ይወስደናል። አንድ አሜሪካዊ ባለማወቅ ወደዚህ ቦታ ቤተሰቦቹን ይዞ ይመጣል። የቤተሰቡ አባላት ሙሉ በሙሉ ሲገደሉ ልጅቷ ለመራቢያ ዓላማ በማለት ትታገታለች። ክስተቱን ተከትሎ ሴክተር 16ን በቅርበት ለመከታተል አንዳንድ ወታደሮችና ሳይንቲስቶችን ወደ ቦታው ያመራል። ዶክተር ዊልሰን የተባለው ሳይንቲስትም ወደ ቦታው በመምጣት ሁኔታውን ለመከታተል ካምፕ ያቋቁማል። ያልተለመደ እንቅስቃሴን ይሰማል። ወዲያውኑ database ኡ መስራቱን ያቆማል። ይህ በእንዲህ እንዳለ ዶክተር ሃን የተባለው ሌላኛው ሳይንቲስት የኤሌክትሪክ ሳጥኑ ምን እንዳጋጠመው እያጣራ ሳለ በድንገት ሳጥኑ ይቀጣጠልና ይፈነዳል። በፍንዳታውም ሰውነቱን ይቆራርጠዋል። በተመሳሳይ ሰዓትም ዶክተር ፎስተር የተባለው ሌላኛው ሳይንቲስትም ኮረብታዎች ላይ ስራውን እየሰራ ሳለ ከፊት ለፊቱ አንድ ሙታን ያጋጥመዋል። ደንግጦ ለመሸሽ ቢሞክርም ሌላኛው ሙታን ከኋላው ይመጣበትና ይገለዋል። ቀጥሎም ኮሎኔል ሬዲንግ በኮረብታ ላይ እየተራመደ ሳለ አንድ ጩኸት ይሰማል። ድምፁንም ወደ ሰማበት ቦታ ሲሄድ ምንም ነገር ከማግኘቱ በፊት አንድ ሙታን ከኋላው በመምጣት በጦር ወግቶት ከገደሉ አፋፍ ላይ ይጥለዋል። በመቀጠል በሳጅን ጄፍሪ የሚመራው የተልእኮ ቡድን ተልእኮቻቸውን ለመፈጸም ጠንክረው ሲለማመዱ እናያለን። ሳጅን ጄፍሪ በዲሲፕሊናቸውና በጥንካሬያቸው ምክንያት የተወሰነ ቡድኖችን ይመርጣል። ተልእኳቸውን በሴክተር 16 በረሃማ ቦታ ላይ እንደሆነና እዛ ላይ ያሉ ሳይንቲስቶች አቅርቦቶችን ለማድረስ እንደሆነም ይነግራቸዋል። ሆኖም ወታደሮቹ እዛ በረሃ ላይ እስከ ዛሬ ድረስ የደረሰውን አሳዛኝ እጣ ፈንታ እንደሚደርስባቸው ባለማወቅ ቦታው ላይ ይደርሳሉ። ቦታውንም ሲመለከቱ ሙሉ በሙሉ የተተወና ምንም አይነት ሳይንቲስቶች በቦታው እንደሌለ ይመለከታሉ። ሳጅን ጄፍሪም የካምፑን ደህንነት ኃላፊ የሆነው ኮሎኔል ሬዲንግን እንዲፈልገው ክራክን የተባለው ወታደር ይልካል። ክራክን በአንድ አሮጌ መሸሸጊያ ቦታ ላይ ይደርሳል። ነገር ግን በውስጡ ምንም ነገር ሊያገኝ አልቻለም። ብዙም ሳይቆይ ወታደሮቹ ከኮሎኔል ሬዲንግ በሬዲዮ አስቸኳይ ጥሪ ይደርሳቸዋል። እርዳታቸው እንደሚያስፈልገውና በኮረብታው ላይ እንደሚገኝ ይነግራቸዋል። ወዲያው በኮረብታው አናት ላይ የብርሃን ምልክትን ይመለከታሉ። ሳጅን ጄፍሪ መሳሪያዎቻቸውን እንዲያዘጋጁ ወታደሮቹን ያዛል። ነገር ግን ከመካከላቸው ናፖሊዮን የተባለው ወታደር በቅድሚያ ዋና መስሪያ ቤቱ መነጋገር እንደሚገባቸው በመናገር እንደማይሄድ ይነግረዋል። ሳጅን ጄፍሪን በመናደድ ለቅጣት እንዲሆነው በሽንት ቤቱ አጠገብ ላይ እንዲቆም ያዘዋል። ጄፍሪም ከወታደሮቹ መሃል አምበር የተባለችዋን ወታደር እዚሁ እንድትቆይና የሬዲዮ መነጋገሪያ መስመር እንድታስተካክል ያዛታል። በጉዟቸው ወቅትም ሚኪ የተባለው ወታደር በድንገት ተሸራቶ ጉድጓድ ውስጥ ይገባል። ወታደሮቹም ተባብረው ከጉድጓድ ውስጥ ያወጡታል። ጉድጓዱም ሲመለከቱ በጣም ወደ ውስጥ ጥልቀት እንዳለው ይመለከታሉ። ጄፍሪም ጉዟቸውን እንዲቀጥሉ ይነግራቸዋል። ነገር ግን ሚኪ በእግሩ ጉዳት ምክንያት መራመድ ያቅተዋል። ጄፍሪም ለደህንነቱ ሲል እንዲመለስ ይነግረዋል። ወደ ካምፑ ስንመለስ ናፖሊዮን ቅጣቱን አቋርጦ መጸዳጃ ቤት ውስጥ ገብቶ ሲጠቀም በድንገት በደም የተጨማለቀ እጅ ከሽንት ቤት ውስጥ ብቅ ይላል። በድንጋጤ ከመጸዳጃ ቤት ውስጥ በመውጣት አምበርሊንን በመጥራት ስላየው ነገር ነገር ይነግራታል። ነገር ግን አምበርሊን እየቀለደ ያለ ይመስላታል። ነገር ግን ፊቱ ላይ ያለውን ፍርሃት ስትመለከት ለማረጋገጥ ትወስናለች። ሽንት ቤቱንም ከፍታ ስትመለከት አንድ ሰው ከሽንት ቤቱ ሲወጣ ትመለከታለች። ሁለቱም ደንግጠው ይወጣሉ። ሰውየውም ዶክተር ዊልሰን ነበር። አምበርም ሰውነቱን እየጠራረገችለት እንዴት ከዚህ ቦታ መውጣት እንደሚችሉ ትጠይቀዋለች። በሞት አፋፍ ላይ የሚገኘው ዊልሰንም እየተጣጣረ እዚህ እንዳሉ በማስጠንቀቅ ወዲያውኑ ህይወቱ ያልፋል። አምበርም በድንገት በመሞቱና በነገሩ ግራ ትጋባለች። ነገር ግን ናፖሊዮን ንጽህና የጎደለው ቦታ ላይ ከባድ ኢንፌክሽን ተከስቶ እንደገደለው ያምናል። ናፖሊዮን በስልኩ ለመደወል ቢሞክርም ነገር ግን ሳይሳካለት ይቀራል። በድንገት ከኋላቸው አንዱ መጠለያ ካምፕ እየተቃጠለ ይገኛል። የወታደራዊ ጂፕ ሙሉ በሙሉ መቃጠሉን አያውቁም። አንድ ሰውም ሆን ብሎ ከዛ እንዳይወጡ ጠመንጃቸውን ይወስድባቸዋል። ይህ በእንዲህ እንዳለ በሳጅን ጄፍሪ የሚመራው ቡድን በኮረብታ ላይ የተመለከቱትን ብርሃን ለማግኘት አስቸጋሪ ይሆንባቸዋል። ያላቸው ምርጫም በተራራ ላይ መውጣት እንደሆነ ያስባሉ። በተመሳሳይ ሰዓት አምበር የተቀረውን ቡድን ለማስጠንቀቅ በኮረብታ ላይ መሮጥ ትጀምራለች። በዙሪያዋ የሚያስፈሩ ጩኸቶችን ትሰማለች። በፍርሃት ናፖሊዮን ትጠራዋለች። በድንገት ከኋላዋ አንድ ሙታን ይመጣና ያጠቃታል። ነገር ግን ወዲያውኑ ሚኪ በመምጣት ይተኩስበትና ሙታኑ በድንጋዮቹ መሃል ወደሚገኘው ወደ ዋሻ ውስጥ ይገባል። አምበርና ሚኪም እየተነጋገሩ ሳሉ በድንገት አንድ ሰው ከጉድጓድ ውስጥ በመውጣት የሚኪን እግር ይጎትተዋል። አምበርም ልትረዳው ትሞክራለች። ወዲያው ናፖሊዮን በመምጣት ለሁለት ሊረዱት ይሞክራሉ። ነገር ግን በሚያሳዝን ሁኔታ ሙታኑ የሚኪን እግር በኃይለኛው በመለየት ወደ ጉድጓድ ውስጥ ጎትቶ ያስገባዋል። በመቀጠል በጄፍሪ የሚመራ ቡድን በተራራው ጫፍ ላይ ይደርሳሉ። እንደደረሱም የዶክተር ፎስተርን ሬሳ ያገኛሉ። ጄፍሪም ስፒተር የተባለው ወታደር በስልኩ በኩል እነ አምበርን እንዲያነጋግራቸው ይነግረዋል። ነገር ግን ስፒተር ሁለቱንም ሊያገኛቸው አልቻለም። ሆኖም ሌላ ጥሪ ይደርሳቸዋል። ነገር ግን አሁንም ምንም ምላሽ የለም። ሳጅን ጄፍሪም ሌሎች የተጎዱትን ሰዎች ማዳን እንዳለባቸው በመናገር ወታደሮቹን እንዲንቀሳቀሱ ያዛቸዋል። የተቀሩት ሁለቱ ወታደሮችም ቦታውን እየቃኙ ሳሉ በድንገት አንድ ሰው ከኋላቸው በመምጣት ያጠቃቸዋል። ወታደሮቹም ተመልክተው በሚተኩሱበት ሰዓት ሳጅን ጄፍሪ ወደ ቦታው በሚመጣበት ሰዓት ከስፒተር በተተኮሰው ጥይት ተመቶ ይወድቃል። ወታደሮቹም ደንግጠው አለቃቸውን ለማዳን ቢሞክሩም ነገር ግን ሳይሳካላቸው ይቀራል። ስፒተርና ክራክም በአለቃቸው ሞት በጣም ያዝናሉ። እንዲሁም አምበርና ናፖሊዮን ቡድን ይቀላቀላሉ። የሞተውን የጄፍሪን ሬሳ ሲመለከቱ በጣም ያዝናሉ። እዚህ ቦታ ላይ መቆየት እንደማይችሉ ስላሰቡ የጄፍሪን አስክሬን ተሸክሞ ጉዟቸውን ይቀጥላሉ። ወታደሮቹም እንዴት አድርገው የሳጅን ጄፍሪን ሬሳ ከገደሉ ላይ ማውረድ እንደሚችሉ ያስባሉ። ስፒተርም ኃላፊነቱን እሱ እንደሚወስድ በመናገር ገመዱን ራሱ ላይ በማሰር ሬሳውን ተሸክሞ ወደታች ይወርዳል። ነገር ግን አንድ ሙታን ይመጣና ገመዱን ይቆርጥባቸዋል። ይህም ሁለቱም ተያይዘው ከአለቶቹ ጋር እንዲጋጩ ያደርጋል። ወታደሮቹም ሌላ መንገድ ለመፈለግ በጠባብ ኮረብታዎች ላይ ተጉዘው ወደ መጨረሻ መዳረሻ ይደርሳሉ። ብዙም ሳይቆይ አንድ ጩኸት ይሰሙና ጩኸቱን ወደ ሰሙበት ቦታ ይሄዳሉ። ቦታው ላይ ክፉኛ የቆሰለውን ኮሎኔል ሬዲንግን ያገኙታል። ወታደሮቹም በብስጭት እሱ እንዴት እዚህ ሊገኝ እንደቻለና ስለ ሴክተር 16 ሚስጥር እንዲነግራቸው ይጠይቁታል። ኮሎኔሉም ሰራዊቱ ከዓመታት በፊት ወደዛ ቦታ በሚያመራበት ወቅት ሙታኖቹም ላለመያዝ በማዕድን ማውጫ ውስጥ እንደተደበቁ ይነግራቸዋል። ወታደሮቹም እንዴት ከዛ ቦታ ማምለጥ እንደሚችሉ ይጠይቁታል። ኮሎኔልም ብቸኛው አማራጭ በማዕድን ማውጫ ዋሻ በኩል እንደሆነ ይነግራቸዋል። ነገር ግን ሙታኖቹ ሴቶቹን ለማራባት በሚይዙበት ጊዜ ለማለፍ የሚሞክረውን ማንኛውንም ወንዶች እንደሚገሉ ይነግራቸዋል። ይህንን ተናግሮ እንደጨረሰ መጥፎ ሳቅን በመሳቅ ራሱን ያጠፋል። ወታደሮቹም ጉዟቸውን ከመቀጠላቸው በፊት ለትንሽ ጊዜ ለማረፍ ይወስናሉ። አምበርና ሌላኛዋ ሚሲ የተባለችው ወታደር ከወንዶቹ ተነጥለው ድንጋዮቹ ላይ ተቀምጠው እየተነጋገሩ ሳሉ ከኋላቸው አንድ ሙታን ሊያጠቃቸው ሲዘጋጅ ወታደሮቹ ከተደበቁበት ብቅ ብለው ደጋግመው ተኩሰው ይገሉታል። ሴቶቹንም ለብቻቸው ያስቀምጧቸው ለዚህ ወጥመድ ነበር። ምንም እንኳን እንደነዚህ ያሉ ሙታኖች በዙሪያቸው እንዳሉ ቢያስቡም ስለገደሉት ሙታን ድል ያከብራሉ። ብዙም ሳይቆይ ሚሲ ከቡድኑ ተነጥላ ትሄዳለች። በድንገት አሁንም ሌላኛው ሙታን ከኋላው ይመጣባትና አፍኖ ይወስዳታል። ወታደሮቹ ሙታኑ ሚሲን በማዕድን ማውጫ ጎትቶ ሲያስገባት ይመለከታሉ። ተከትሎትም ወደ ቦታ ይሄዳሉ። ስተም ከባልደረባው ዴልማር ጋር ይወያያል። ዴልማር ሁለቱ ያለ ገመድ ወደታች እንደሚወርዱ ይናገራል። ነገር ግን ስታምፕ ይህ እንደማይሆን በመናገር በራሱ ለማምለጥ ይወስናል። ነገር ግን እርዳታቸው ካስፈለገው እንደሚመለስ ይነግራቸዋል። የተቀሩት ቡድኖችን በመጨረሻ ወደ ጥልቁ መሬት ይደርሳሉ። ከወረዱ በኋላም በጥንቃቄ ከመሬት በታች ባለው መተላለፊያ በኩል ይሄዳሉ። ይህ በእንዲህ እንዳለ ስታምፕ ብቻውን አካባቢውን እየቃኘ ሳለ ፍርሃት እየተሰማው ድንጋዩ ኮረብታዎች ላይ ለመውረድ ሲሞክር አንድ ሙታን ይመጣበትና እጁን ይቆርጠዋል። በህመሙ ምክንያትም እየጮኸ ጓደኞቹን ለመጥራት ቢሞክርም ነገር ግን ሳይሳካለት ይቀርና ተንሸራቶ ይወድቃል። የተቀሩት ወታደሮች በጅረቱ ላይ እየተራመዱ ሲሆን አምበር በኪሷ ውስጥ አንድ ጥይት ስታስቀምጥ ናፖሊዮን ይመለከታታል። አምበርም ወደፊት ነገሮች አስከፊ ሲሆኑ እንደምትጠቀምበት ትነግረዋለች። አምበርም በኮንክሪት በተሞላ ጉድጓድ ውስጥ ከመግባቷ በፊት ናፖሊዮን እጇን በመያዝ ጎትቶ ሊያወጣት ቢሞክርም ሁለቱም ተያይዘው ይወድቃሉ። ጓደኞቻቸውን በመምጣት ጥቃት እንዳይደርስባቸው በመፍራት ክራክንና ዴልማር እነሱን ለመርዳት ይወስናሉ።
ይህ በእንዲህ እንዳለ ሙታኑ ሚሲን ወደ ጉድጓዱ ምስጢራዊ ክፍል በመውሰድ ሊስማት ይሞክራል። ሚሲ ምላሱን ነክሳ ልታመልጥ ትሞክራለች። ነገር ግን ግዙፉ የሙታኖች መሪ የሆነው ፓፓ ሄድስ ይመጣባታል። ሚሲንም ወደ ጠረጴዛው ላይ በመጎተት በአሰቃቂ ሁኔታ ያጠቃታል። ሚሲም እየጮኸችና እያለቀሰች ለእርዳታ ትጣራለች። በሌላ በኩል አንድ ሙታን አምበርን አንገቷን በመያዝ ሊስማት ይሞክራል። ነገር ግን ናፖሊ ወዲያውኑ ይመጣና ጭንቅላቱን በድንጋይ መትቶት ይገለዋል። በቅጽበት አንድ አይነ ስውር ሙታን አካባቢውን እያሸተተ ወደ እነሱ ጋር ይመጣል። እነሱም ጩኸት ሳያሰሙ በጥንቃቄ ወደ ኋላ ይራመዳሉ። ከሙታኑ ካመለጡ በኋላ ወደ አንድ ምስጢራዊ ክፍል ይገባሉ። ውስጥም እንደገቡ ከሌላኛው ሙታን ጋር ይጋፈጣሉ። ሆኖም ሙታኑ እነሱን ከማጥቃት ይልቅ በቤት ውስጥ እንዲቆዩ ይፈቅድላቸዋል። ብዙም ሳይቆይ ዴልማርና ክራከን ወደ መራቢያው ክፍል ይደርሳሉ። አይነ ስውሩ ሙታንም እየሸተተ ወደ እነሱ በመምጣት በጥይት ዴልማርን ይመታዋል። ክራክን በፍጥነት ደጋግሞ ይተኩስበታል። ነገር ግን ዴልማር ቀድሞውኑ በጥይት እጁ ላይ ተመቷል። በመጨረሻም ከሌሎቹ ጓደኞቻቸው ጋር ይገናኛሉ። ናፖሊዮንና አምበርም ወደ ክፍሉ ይወስዳቸዋል። ክራክና ዴልማርም ሙታኑን በሚመለከቱበት ሰዓት ጊዜ ይደነግጣሉ። ሆኖም አምበር እሱ እንደ ሌሎቹ ሙታኖች እንዳልሆነና በምትኩ ጥሩ ነገር እንዳደረገላቸው ትነግራቸዋለች። ሙታኑን በበርካታ በበሰበሰ አስክሬኖች በተሞላ ጉድጓድ ውስጥ እያሳለፋቸው ይምራቸዋል። ነገር ግን ክራክ የሚኪን አስክሬን በተመለከተ ጊዜ ይናደድና ሙታኑን ሊያጠቃው ይሞክራል። በመሃል ዴልማር ገብቶ ያስቆመዋል። በድንገት ዴልማር ከአፉ ደም መትፋት ጀመረ። ጥይቱ በእጁ ላይ ብቻ ሳይሆን በደረቱ ላይም ተተኩሶበት ነበር። ዴልማርም የመጨረሻውን የህይወቱን እስትንፋስ ይተነፍስና ህይወቱ ያልፋል። በመጨረሻ ሙታኑ ወደ መጨረሻውን ቦታ መዳረሻ ላይ ይወስዳቸዋል። አምበር ሚሲን ለመርዳት ታስባለች። ክራክ ግን የመሞቷ እድል ሰፊ እንደሆነና ከዚህ ቦታ ለቀው መሄድ እንዳለባቸው ያስጠነቅቃታል። ነገር ግን ናፖሊዮንና አምበር ሚሲን ለማዳን ይወስናሉ። ክራክም አንድ ሚስጥራዊ ሳጥን ያገኝና ሊነካ ሲል ሙታኑ እንዳይነካው ይነግረዋል። ነገር ግን ክራክም ችላ በማለት ሳጥኑን እንዳነሳው ዳይናሚትን ያስነሳውና ይፈነዳል። በሌላ በኩል አምበርና ናፖሊዮን ሚሲን በመፈለግ ላይ ሳሉ ፓፓ ሄድስ በአንድ ክፍል ውስጥ ሚሲን እያጠቃት ይመለከታሉ። እንዴት ከዚህ ቦታ ሊያወጣት እንደሚችሉ በማሰብ አምበር አንድ ሀሳብ ይመጣላትና የፓፓ ሄድስን ትኩረት ለመሳብ ትሞክራለች። ይሳካላትና ፓፓ ሄድስም ሲሄድላቸው ጊዜ አምበርና ናፖሊዮን በቀስታ ሚሲን ለማስወጣት ይሞክራሉ። ነገር ግን ፓፓ ሄድስ ወዲያው ይመለስና ሚሲን በኃይል መሬት ላይ በማጋጨት ይደበድባታል። አምበርም የቀራትን አንድ ጥይት ከኪሷ ውስጥ የከተተችውን ታወጣና በስናይፐሩ ግንባሩ ላይ ትተኩስበታለች። ነገር ግን ግዙፉ ፓፓ ምንም ጉዳት ሊደርስበት አልቻለም። በምትኩ አንገቷን በማነቅ ሊገላት ሲል ናፖሊዮን ከኋላው በመምጣት በጦር ትከሻዋን ይወገዋል። ሶስቱም ተባብረው ለአንዴና ለመጨረሻ ጊዜ ይገሉታል። በመጨረሻም ከዚህ ሁሉ ስቃይ በኋላ ሶስቱም ከማዕድን ማውጫው ለመውጣት ሲዘጋጁ እያስመለክተን ፊልሙ እዚህ ጋር ይጠናቀቃል። እንደዚህ አይነትና ሌሎች ድንቅ ፊልሞች ሲለቀቁ በፍጥነት እንዲደርሳችሁ subscribe አድርጋችሁ የደወል button ኗን መጫን አትርሱ።